ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን ለዕለተ ረቡዕ ግንቦት 21 ቀን 2016 ዓ.ም ለማለዳ የያዝንላችሁ መረጃዎችን ወደ እናንተ ማድረስ ጀምረናል። የዕለቱን ናሁ ማለዳ እየመራሁ አብሬያችሁም ቆየውን የሀብታም አያሌው ነኝ። እናንተም አብራችሁን ቆዩ። በድጋሚ እንደምን አድራችኋል ተመልካቾቻችን። እንደ ወትሮ ሁሉ ቀዳሚ የምናደርገው አንኳር የሀገር ቤት መረጃዎችን ይሆናል። ባልደረባችን ወንጌል ፈቀደ ወደ እናንተ ታደርሳችኋለች።
የግንቦት ወር 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት ይከፈታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚካሄደው የግንቦት 2016 የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ዕለት እንደሚከፈት ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤት አንዱ የሆነው የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ነው። ይህ ጉባኤ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበራት ዛሬ ግንቦት 21 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በመንበረ ፓትርያርክ ቅዱስ ሲኖዶስ መሰብሰቢያ አዳራሽ እንደሚከፈት ተገልጿል። በአማራ፣ ኦሮሚያ፣ በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የሰብአዊ መብት ጥሰቶች እጅግ አሳሳቢ ደረጃ ላይ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ግንቦት 20 ቀን 2016 ዓ.ም ያወጣው ሪፖርት እንደሚያስረዳው አሁንም ከሕግ ውጭ ግድያ፣ የንጹሐን ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላ የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል እጅግ አሳሳቢ ሆነው የቀጠሉ የመብት ጥሰቶች መሆናቸው ተገልጿል። ኮሚሽኑ በጸጥታው ችግርና ከመንግስት ተገቢውን ትብብር ባለማግኘት እንዲሁም በሌሎች ምክንያት የዘገዩ የምርመራዎች በሂደት ላይ መሆናቸውን ገልጾ እስካሁን ያረጋገጣቸው ጥሰቶች ይፋ አድርጓል። በርካታ ንጹሐን ዜጎች በመንግስትና በታጠቁ ኃይሎች የተገደሉ ሲሆን መንግስት ታህሳስ ላይ በኦሮሚያ ክልል እንዲሁም በዚህ ወር መጀመሪያ አማራ ክልል ውስጥ በፈጸማቸው የድሮን ጥቃቶች 10 ሰዎች ተገድሎ ከ10 በላይ ሌሎች መቁሰላቸውን የኢሰመኮ ሪፖርት ያስረዳል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በተሰጠው ስልጣን መሰረት የአስቸኳይ ጊዜ ሁኔታ አዋጁን የመተግበር ሂደት ስልጣንን አላግባብ ለመጠቀም እና ከህግ አግባብ ውጪ የሆኑ የጅምላ እስሮችን፣ ግድያዎችን፣ ኢሰብአዊ አያያዝን እንዲሁም ሌሎች የሰብአዊ መብቶች ጥሰቶችን ለመፈጸም ክፍት እንዳይሆን የመከላከልና የማስተካከያ ስራ እንዲሰራ እንዲሁም ተገቢው የህግ ምርመራ ተደርጎ ተጠያቂነት እንዲሰፍን ኮሚሽኑ ጠይቋል። በአማራና በኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉና የሰብአዊ መብቶች እንዲሁም የሰብአዊነት ህጎች እንዳይጥሱ ጥሪ ቀርቧል። በክልሎቹ ባሉት ግጭቶች የተሳተፉት ላይ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቱ በሰው ህይወት፣ በአካል፣ በስነ ልቦናና በንብረት ላይ የደረሰው ጉዳት በማጣራት ተጎጂዎች እንዲካሱና መልሰው እንዲቋቋሙ ኮሚሽኑ አሳስቧል። በአስቸኳይ ጊዜ አዋጁ ተይዘው ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ ከእስር እንዲለቀቁ፣ የመንግስት የጸጥታና የአስተዳደር አካላት በቁጥጥር ስር የሚውሉ ግለሰቦችን በመደበኛ ማቆያዎች ብቻ እንዲይዙና ሁልጊዜም የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸው እንዲገለጹ እንዲሁም ለተፈናቃዮች ትኩረት እንዲሰጥ የመብቶች ኮሚሽኑ ጥሪ አቅርቧል። መንግስት ከ7 ቀናት በኋላ የሚያልቀውን የአስቸኳይ ጊዜ አዋጅ እንዲያነሳ ጥሪ ቀረበ። የመብቶችና ዲሞክራሲ እድገት ማዕከል ካርድ በኢትዮጵያ እንደ አዲስ የተባባሱ የመጡት የሲቪክ ማህደሩን የሚያጣብቡ ድርጊቶች እንዳሳሰቡት አስታውቋል። ይኸውም የጸጥታና ደህንነት አካላት የሰብአዊ መብት ጥሰቶችን ምርመራ የሚሰሩ የሲቪል ማህበረሰብ ድርጅቶችን እያዋከቡ ከመሆኑ ባሻገር በቲያትርና ጥበብ መልኩ የሚቀርቡ ስራዎችን በማገድ እንዲሁም የቲያትር ባለሙያዎችን ለእስር እርምጃዎች በተደጋጋሚ እየተስተዋሉ እንደሚገኙ ካርድ ገልጿል። በዚህም ካርድ እነዚህን አደገኛና ህገ መንግስታዊ መብቶችን የሚጋፉ ድርጊቶች ተቀባይነት የላቸውም ብሎ እንደሚያምንም አመላክቷል። ስለሆነ መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ፣ ሀቀኛ የተጠያቂነት ስርዓት እንዲዘረጋ እንዲሁም የሲቪክ ማህደሩ እንዲያከብርና እንዲጠብቅ ጥሪው ቀርቧል። እንዲሁም ካርድ የሲቪክ ማህደሩ የሚያጣብቡ እርምጃዎች ኢላማ ከሆኑ ወገኖች ጋር በአጋርነት የሚቆም መሆኑን ገልጿል። በአማራ ክልል የተከሰተውን የትጥቅ ውጊያ ተከትሎ ሐምሌ 28 ቀን 2015 የታወጀውና በዚህ ዓመት ከጥር 28 ጀምሮ ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ከ7 ቀናት በኋላ የጊዜ ገደቡ ይጠናቀቃል።
ተመልካቾቻችን፣ የሀገር ቤት መረጃዎቻችን አብቅተናል። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው ነው የምናልፈው። አንኳሮች እናስቀድማለን። ወንጌል ፈቀደ ትነግረናለች።
ኬንያ የባህር ላይ የወንጀል ተጠርጣሪዎችን ለፍርድ ለማቅረብ ከአውሮፓ ህብረት ጋር ተስማማች። ኬንያ የባህር ላይ ወንጀል ተጠርጣሪዎችን ለፍርድ ለማቅረብ የአውሮፓ ህብረት ለመርዳት መስማማቷን አስታውቃለች። በህንድ ውቅያኖስ እንዲሁም በኤደን ባህረ ሰላጤና በቀይ ባህር የመርከብ እንቅስቃሴ ላይ ያለው የጸጥታ ችግር የዓለም አቀፍ ንግድ እያስተጓጎለ ነው ሲል የአውሮፓ ህብረት አሳስቧል። በህንድ ውቅያኖስ፣ በኤደን ባህረ ሰላጤና በቀይ ባህር የሚጓጓዝ ስጋት እየጨመረ በመምጣቱ የአውሮፓ ህብረት በክልሉ የተያዙ ተጠርጣሪ ወንጀለኞችን ለፍርድ ለማቅረብ ኬንያን እርዳታ መጠየቁን አስታውቋል። እንዲሁም የአውሮፓ ህብረት አምባሳደር ሄንሬት ጊነር ህብረቱ ከኬንያ ጋር በክልሉ ውሃ ውስጥ ተይዘው የተጠረጠሩ ወንጀለኞችን ለመቆጣጠር እየሰሩ መሆኑ ተናግሯል። የአውሮፓ ህብረት የባህር ኃይል ተጠርጣሪዎችን የመክሰስ ስልጣን እንደሌለውና ያለ ክስ ለረጅም ጊዜ ማሰር እንደማይችል አብራርቷል። ስለሆነም እንደ ኬንያ ያሉ ሀገራት ተጠርጣሪዎች ለህግ ለማቅረብ እገዛ ማድረግ ይችላሉ ነው የተባለው። የኬንያ የባህር ትራንስፖርትና ማሪታይም ጉዳዮች ዲፓርትመንት ኃላፊ እንደገለጹት ከሆነ ሀገራቸው ደህንነት የሚያበረታቱና ህገ ወጥ ሰዎች እንዲሁም የሸቀጣሸቀጦች ዝውውር የመከላከል ስራ ላይ ለመስራት ዝግጁ መሆኗን ተናግሯል። እንደ የተባበሩት መንግስታት የአደንዛዥ እጽና የወንጀል ጽህፈት ቤት ዘገባ ከሆነ ኬንያ ቢያንስ 120 የባህር ላይ ወንጀለኞችን በቁጥጥር ስር አውላ 18ቱን ጥፋተኛ አድርጋለች። ዘገባው የኦል አፍሪካን ኒውስ ነው። በፓፑዋ ጊኒ ኤንጋ ግዛት በደረሰው የመሬት መንሸራተት አደጋ 2000 የሚደርሱ ሰዎች በመሬት ስር መቀበራቸው ተሰማ። በፓፑዋ ኒው ጊኒ ኤንጋ ግዛት ባሳለፍነው አርብ ዕለት በደረሰው የመሬት መንሸራተት አደጋ ወደ 2000 የሚገመቱ ሰዎች በተናደው መሬት ስር መቀበራቸውን የሀገሪቱ ብሔራዊ የአደጋ ማዕከል አስታውቋል። በመሬቱ ስር ያሉ ሰዎች ለመታደግ ነፍስ የማዳን ጥረቶች እየተደረጉ ቢሆንም በሕይወት ይተርፋሉ ብሎ ማሰብ ይከብዳል ነው የተባለው። አደጋው ሙንጎሎ ተብሎ በሚጠራው ተራራ ላይ መድረሱም ታውቋል። አደጋው የደረሰበት ቦታ ተራራማ በመሆኑ በተራራው ስር የሚኖሩ ሁሉም ሰዎች ለአደጋው ተጋላጭ መሆናቸው ነው የተገለጸው። ባሳለፍነው እሁድ በአደጋው የሞቱት ሰዎች ቁጥር 670 መድረሱን የተባበሩት መንግስታት ድርጅት ገልጾ ነበር። ሆኖም በአሁኑ ሰዓት የሟቾች ቁጥር ስንት እንደደረሰ ግልጽ አለመሆኑ ገልጿል። እስራኤል በፈጸመችው የአየር ድብደባ አንድ የግብጽ ወታደር መገደሉ ተሰማ። የእስራኤል ጦር በትላንትናው ዕለት በራፋ ድንበር በፈጸመው የአየርና የመሬት ጥቃት አንድ የግብጽ ወታደር ሕይወቱ ማለፉ ተሰምቷል። በዚህም የተነሳ የተለያዩ የዓለም መሪዎች ክስተቱን አውግዘውታል። ምናልባትም የጦርነት አውዱ አድማሱን ከነበረበት ሊሰፋ እንደሚችል ግምታቸውን አስቀምጧል። ከትላንት በስቲያ አንስቶ የተገደሉ ፍልስጤማውያን ቁጥር 45 መድረሱም ተመላክቷል። ይህን ተከትሎ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጦራቸው የፈጸመውን የአየር ድብደባ ስህተት ነው ሲሉ ወቅሰዋል። ይሁን እንጂ ከዚህ ቀደም ደጋግሞ ጦራቸው ወደ ራፋ ድንበር ዘልቆ በመግባት የአየርና የመሬት ላይ ጥቃት እንዲከፍት ትዕዛዝ መስጠታቸው የሚታወስ ነው። ቴል አቪቭን በራፋ ድንበር ላይ እየፈጸመች ያለውን ጥቃት የዓለም አቀፍ ማህበረሰብ እያወገዘ ይገኛል። በሐማስ የሚመራው የጤና ጥበቃ ሚኒስቴር በበኩሉ እሁድ ዕለት አንስቶ በእስራኤል ጦር ከተገደሉ ፍልስጤማውያን መካከል 12 ሴቶችና 8 ህጻናት እንደሚገኙበት አስታውቋል። ዘገባው የብሉምበርግ ነው።
ተመልካቾቻችን፣ የዕለቱን ናሁ ማለዳ ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎ ተከታትለን እንመለስ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ግንቦት 21 ቀን 2016 ዓ.ም ለማለዳ ያዝናላችሁ መረጃዎች እስካሁኖች ነበሩ። ማለዳውን እየመራሁ አብሬያችሁ የቆየሁት እኔ ሀብታሙ አያሌው ከመላ ስቱዲዮና የስርጭት ክፍል ባልደረቦቻችን ጋር በጋራ በመሆን ነበር። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። እኔ በዚሁ አብቅቻለሁ። በሰላም ዋሉ።